السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችኋለን ውዶችዬ፣ ዛሬ እንግዲህ ቆንጆ ቆንጆ ቤቶችን በኬሚሴ ከተማ ይዤ መጥቻለሁ። በቃጮር በምናምን ሳይሆን በኬሚሴ እዛው ኬሚሴ ከተማ ውስጥ ያሉ ቤቶችን ሀሪፍ ሀሪፍ ቤቶችን ማለት ነው። ይሄ የምታዩት ቤት እንግዲህ ተውጭም በደንብ አድርገን ፎቶ አንስተንላችኋል። ዙሪያውን በደንብ እንድታዩት አጥሩን፣ በሩን። Wow ቆንጆ ቤት ነው። በጣም ቆንጆ ቤት ነው ወንድሜ። እንደምታዩት በደንብ እያደረገ እያነሳላችሁ ነው ያለው። እሺ፣ ይሄ የምታዩት ቤት ቡልኬ ሰፈር ነው የሚገኘው። ኬሚሴ ቡልኬ ሰፈር 180 ካሬ ላይ ያረፈ ቤት ነው። ዙሪያው ታጥሯል። ቆንጆ በር ተገጥሞለታል። ውስጥ ለውስጥም አምስት class ቤት ነው። የውጭ ሻወር ሽንት ቤትም አለው። ፏ ያለ ቆንጆ ቤት ነው። ዋጋው 2,600,000 ብር፣ የመጨረሻ ዋጋው 2,600,000 ብር ነው። እንግዲህ ፏ ዝንጥ ያለ ቤት የመግዛት አቅም ያላችሁ ካላችሁ አያመልጣችሁ። በጣም የሚያምር ቤት ነው። ما شاء الله تبارك الرحمن። السلام عليكم ورحمة الله وبركاته። እሺ የኔ ውዶች፣ ውድ እህት ወንድሞቼ፣ በነገራችን ላይ አብዛኞቹ ደንበኞቼ ወንዶች እየሆኑ ነውና ወንድሞቼን አልረሳም። ስለዚህ እህት ወንድሞቼ የምታዩት ቤት ቁጥር 2 ላይ የምታገኙ በቪዲዮም በፎቶ መልኩ አምጥቼላችኋለሁ። በጣም ቆንጆ ቤት ነው። እዛው ቡልኬ ሰፈር ነው እንደምታዩት፣ እሱ አካባቢ እንዳለ የቡልኬት ቤት ነው ያለው። Wow በጣም በቡልኬት ታጥረዋል። ቆንጆ በር ተገጥሞለታል። ግቢ ውስጥ አትክልት ሙዝ ምናምን አሉት። ما شاء الله 180 ካሬ ነው። ቡልኬ ሰፈር 3 ሚሊዮን ነው። 180 ካሬ ቡልኬ ሰፈር ኬሚሴ 3 ሚሊዮን። እንግዲህ ይህን የመሰለ ቤት አቅሙ ያላቸው ያመልጣችሁ። Wow በጣም ብዙ ነገር ግቢ ውስጥ ተተክሎለታል። ድምቅ ያለ በአትክልት ድምቅ ያለ ግቢ ነው። ዛሬ አብዛኞቹ ቤት ይዣቸው የመጣሁት አትክልት አላቸው፣ ያማምራሉ። እንግዲህ ገዝታችሁ ባለቤት ሁኑልኝ እህት ወንድሞቼ፣ አቅሙ ያላችሁ ውድም አይደሉ፣ በጣም ተመጣጣኝ ዋጋ ናቸው ከቤቶቹ ጥራት አንጻር ማለት ነው። እሺ ውድ እህቶቼ፣ አሁንም ውድ እህት ወንድሞቼ sorry፣ ይህ የምታዩት ቆንጅዬ ቤት 180 ካሬ ነው። በጣም ቆንጆ ቤት ነው። እጅግ ዘመናዊ፣ ሁሉ ነገር ያለቀለት፣ ምንም ነገር የቀረው ነገር የለም። እቃን ይዞ መግባት ብቻ ነው። 180 ካሬ ነው። እዛው ኬሚሴ ቡልኬ ሰፈር 3 ሚሊዮን የተባለው ቆንጆ በቃ ሁሉ ነገሩ ቆንጆ ኮርኒስ ነው የተገጠመለት። ብቻ በጣም የሚያምር ቤት ነው። መጨረሻ ዋጋው ይመስለኛል 3 ሚሊዮን የተባለው ተቀንሱላችሁም አይታወቅም። እንግዲህ ያው ቤተሰቦቻችሁ ይከራከሩላችሁ። ይሄን የመሰለ ቤት 3 ሚሊዮን አምጥቼላችኋለሁ። ወደ ቀጣይ ቤት እናምራ። ዛሬ የሆነ 600 ካሬ ራሱ ህጋዊ ቆንጆ ቤት አቅርብ ያለው ማለት ነው። በጣም ቆንጆ በጣም ቆንጆ ቤት በጣም ትልቅ። እንግዲህ ሀብታሞች ካላችሁ ትገዙታላችሁ። 8 ሚሊዮን ምናምን የተባለው ወይም ደግሞ በአንድ ሆናችሁ ማለት ነው። ሁለት ሰው ሶስት ሰው ሆናችሁ ይሄን ይመስላል። ወደ ቀጣይ ቤት። እሺ ውድ እህቶቼ፣ እሺ ውድ ወንድሞቼ፣ ውድ እህቶቼ፣ ቆንጆዬ ቤት የደንብ ረዥም በቪዲዮ ፎቶን አላስገባውም፣ ቪዲዮን ብቻ ነው ያስገባው። ፎቶ ወይ መጨረሻ ላይ ያስገባው ይሆናል። በደንብ በቪዲዮ በሚሆንበት ሰዓት በደንብ አድርገን ለራሳችን እናያለን። ፋንድሻ እንጠይቃታለን የምትሉን ነገሩ ጥያቄ ራሱ አይመጣባችሁ። በደንብ በምታዩበት ሰዓት እንደዚህ በቪዲዮ ረዘም አድርገው ሲያነሱት ማለት ነው። በደንብ ነው filter ማንጠቀም so የሚታየው ነገር እውነታዊ አዎንታዊ ነገር ስለሚሆን እንደምታዩት ግቢው ما شاء الله በጣም ትልቅ ግቢ ነው። በጣም ቆንጆ ቤት ነው። ካሬው 180 ካሬ ነው። ዋጋው ደግሞ 4 ሚሊዮን ነው። ሁሉ ነገር አልቆለታል። ጥሩ ሰፈር ላይ ነው ያለው። ፊት ለፊት ላይ ነው ያለው። ማለት ለገበያ የሆነ ለመኖሪያ ማለት ነው። ለመኖሪያ ሆኖ ግን ፊት ለፊት ላይ ያለ ቆንጆ በጣም ማራኪ ቤት ነው። እንጃ በጣም ነው ያማሬ ማለት ነው። ብስሚላ እና ይህን ቤት የምትፈልጉ ካላችሁ እንግዲህ 4 ሚሊዮን ተብሏል። 180 ካሬ ፊት ለፊት ላይ ቦኖ አካባቢ ነው። ኩኔ ማለት ነው። ኩኔ ቦኖ የምታውቁ ከሆነ ቦኖ አጠገብ ነው፣ ወይም ከህፃን መዋላት በላይ ማለት ነው። ቸርቹ ፊት ለፊት እዛ ነው ያለው። እንግዲህ የምትፈልጉ ካላችሁ አቅሙ ያላችሁ አያመልጣችሁ ብያለሁ። ኩኔ ላይ የመጀመሪያ ጊዜ ሰመጣ ያው የማታውቁ ካላችሁ ኩኔ ማለት እዛው ኬሚሴ ነው፣ ሰፈራችን ነው። ያው 02 ምናምን 01 ኬላ ምናምን እንደሚባለው ልክ እንደዛ ነው ማለት ነው። ኩኔ ማለት የሆነ ውጭ ምናምን እንዳይመስላችሁ።
እዛው ኬሚሴ ከተማ ህፃና መዋላ ፊት ለፊት ቸርቹ በላይ ኩኔ ላይ ነው የሚገኘው። አቅሙ ያላችሁ እንግዲህ አያመልጣችሁ። ይህን የመሰለ ቤት ምርጥ ሰፈር ላይ ነው ደግሞ ያለው። 4 ሚሊዮን ነው እንግዲህ ግዙ ማለት ነው። ይህን የመሰለ ቤት አታሳልፉት። ከምንም በላይ ደግሞ ሰፈሩ በጣም ሀሪፍ ሰፈር ላይ፣ ድሮ ሰፈር ላይ ነው ያለው፣ አዲስ ምሪት ላይ አይደለም። አሁን እንደምታውቁት ማህበሮች፣ አዲስ መሬት የምንላቸው ማህበሮች አሁን ፊላ መንደር እና አምራች ምናምን ያው አዲስ ሰፈር ናቸው። አዲስ ገና እየለሙ ያሉት ቆጣሪም አልገባላቸውም። ይሄ ደግሞ ቆጣሪ ያለው ሁሉ ነገር የተሟላለት የድሮ ሰፈር ነው። በጣም ሀሪፍ ሰፈር ነው። ስለዚህ እንግዲህ አቅም ያላችሁ የግላችሁ ማድረግ ትችላላችሁ ማለት ነው። ወይም ደግሞ ሁለት ሆናችሁ መግዛት ትችላላችሁ እኮ። ሁለት እህትማማቾች ትገዙና በሁለት በ2 ሚሊዮን መካፈል ነው እና እንደዛ ማድረግም ይቻላል። ግዴታ አቅም ይኖረም አይደለም። እህት ያለው ወንድም ያለው እንግዲህ ከእህትና ከወንድም በላይ ምን የሚቀርበን አለ? ስለዚህ እንደዛ አድርጋችሁ በሁለት በ2 ሚሊዮን አዋታችሁ በ4 ሚሊዮን ባለቤት መሆን ትችላላችሁ። እሺ ውድ እህት ወንድሞቼ አምርተናል።
እና ከድጃ ምን ያደርግልናል?
አሁንም በፎቶም በቪዲዮም ነው ያስገባውላችሁ። ይሄ የምታዩ ቆንጅዬ ቤት ሙዝ አለው፣
እና ከድጃ ምን ያደርግልናል?
አበባ መትከያ ተሰርቶለታል። ግቢው ደግሞ በደንብ ተደርጎ
እና ከድጃ ምን ያደርግልናል?
የተሰራ ነው። እንደምታዩት በጣም አሪፍ ነው። በጥሩ ሁኔታ
እና ከድጃ ምን ያደርግልናል? እና ከድጃ ምን ያደርግልናል?
በጣም የሚያምር ቆንጆ ቤት ነው። ይሄ ደግሞ ቢስሚላ ማሻአላ ዙሪያው
እና ከድጃ ምን ያደርግልናል?
ታጥሯል። ቆንጆ በር ተገንብቶ ተደርጎለታል። I'm sorry፣ ጥሩ አጥር ተገንብቶለታል።
እና ከድጃ ምን ያደርግልናል?
እዛ ቡልኬ ሰፈር ነው። ኬሚሴ ቡልኬ ሰፈር።
እና ከድጃ ምን ያደርግልናል? እና ከድጃ ምን ያደርግልናል?
80 ካሬ ቡልኬ ሰፈር ዋጋው 3 ሚሊዮን፣ እንደዚህ ውብ የሆነ ቤት ማለት ነው። ይመስላል።
ጎረቤቴ ናትና ጠይቃታለሁ። ቆይ።
ቆንጆ የቤት ላሳያችሁ ነው። እስኪዩት። ይሄ ቆንጆ ቤት
ጎረቤቴ ናትና ጠይቃታለሁ። ቆይ ጎረቤቴ ናትና ጠይቃታለሁ። ቆይ።
ሁሉንም አስገብቼላችኋለሁ በደንብ እንድታዩት።
ጎረቤቴ ናትና ጠይቃታለሁ። ቆይ።
ከታች መንገድ ነው፣ ከፊት ለፊቱ ደግሞ ኮብልስቶን መንገድ ነው።
ጎረቤቴ ናትና ጠይቃታለሁ።
ከጀርባው ብቻ ነው ቤት ያለው እንጂ ከዛም ከዚህ መንገድ ዳር ያለ ቤት ነው።
ጎረቤቴ ናትና ጠይቃታለሁ።
ቆንጆ ቤት ነው እንደምታዩት ሙሉ ዙሪያውን በቡልኬት በደንብ ተደርጎ በግንብ ተገንብቷል ማለት ነው። ማለትም አጥሩ ቆንጆ በር ተገጥሞለታል። ውስጡ ደግሞ የተለያዩ አበባዎች አሉ። ዛሬ ያቀረብኳቸው ቤቶች ድምቅ ድምቅ ያሉ ናቸው። እንግዲህ ድምቅ ያለ ቤት 180 ካሬ ላይ ቡልኬ ሰፈር 3 ሚሊየን ነው ዋጋው። ዋጋው 3 ሚሊየን ነው። 180 ካሬ ነው። ፏዝንጥ ያለ ሙሉ finishing ጥንቅቅ ብሎ ያለቀለት ቤት ነው። እንግዲህ እዚህ ቤት እቃችሁን ይዛችሁ መግባት ብቻ ነው የሚጠበቅባችሁ እንጂ ምንም አይነት ወጪ አያስወጣችሁም ማለት ነው። አቅሙ ያላችሁ አያመልጣችሁ። አሁን ላይ ከምንም በላይ ከጭቃ ቤት በላይ ብሎኬት ቤቶች። እሺ ውደቶች ወደ ቀጣይ ቤት አምርተናል። ውደት ወንድሞቼ እንግዲህ የቤት ባለፈው አቅርቤው አንድ ወንድም የሚፈልጉት አንድ ቴም ነበረች። ያው ሰውየው ስላፈረሰ ነው ዝም ያልናችሁ እና ሰውየው አስቦበት ይህን የመሰለ ቤት 3 ሚሊዮን ብቻውን ከመሸጥ ሙሉ ቦታውን ኬሚሴ ለቆ ለመሄድ ፈልጎ ስለሆነ ሙሉ ለመሸጥ ነው የፈለገውና እንግዲህ እንደዚህ የሚያሳሳ ቤት አጎቴ እንኳን ወደ ቦጭ ቦጭ አለ እያለ ነው። እና የተባለው 8 ሚሊዮን 500 ሺህ ብር፣ ካሬው ደግሞ 650 ካሬ ነው። ኬሚሴ ከመናኸሪያ ጀርባ ነው፣ ቅርብ ነው፣ እዛው መናኸሪያ ጋር ነው። 650 ካሬ ነው። ዋጋው ደግሞ 8 ሚሊዮን 500 ሺህ ብር። በጣም ጥሩ ቦታ ላይ ነው ያለው። ቤቱም እንደምታዩት ዘናጭ ቤት ነው። ካሬው በጣም ትልቅ ነው። እንግዲህ አይታወቅም። እህትና እህት ሆናችሁ ሶስት ምናምን ካላችሁ ያው ብዙ እህትና እህቶች ስደት በአንድ መውጣት እድል አለና በአንድ ሆናችሁ መግዛት ትችላላችሁ። 8 ሚሊዮን 500 ሺህ ብር ነው። ካሬው 650 ካሬ ነው። ህጋዊ ነው። ይህን የመሰለ ቤት አለው። እንግዲህ ቦታ በጣም ትልቅ ነው። 650 ካሬ ማለት ስድስት ቤት ትሰራላችሁ ቢያንስ 100 100 ካሬ ላይ ማለት ነው። ቀለል ቀለል ያሉ ቤቶች እና ይሄን ይመስላል። እንግዲህ ይሄን የምትፈልጉ ካላችሁ ወንድሜ እንግዲህ ከቻልከው ወደ 8 ሚሊዮን 500 ሺህ ብር ያው አሜሪካን ያለው ብለሃል።
Guddaadha kuni.
ባለፈው ሊገዛው ያለ ልጅ ነበር እና ያው ሰውዬው አፈረሰ፣ ሁሉንም ግቢ እሸጣለሁ ስላለ ማለት ነው። እና ይህን ይመስላል። አቅም ሊኖር ይችላል። አንተም ብቻህን ከገዛ እንግዲህ ይሳካል ብያለሁኝ። 8 ሚሊዮን 500 ሺህ ብር ነው። ሙሉ ግቢው ካሬ ደግሞ 650 ካሬ ከሚሴ መናኸሪያ ጀርባ። Wow፣ በጣም ሀሪፍ ቦታ ላይ ነው ያለው።
Tombiraataa barri.
አቅም ያላችሁ ያምልጣችሁ። የራሱ ገዝቶ surprise የሚያደርገኝ ሰው ባገኝ ወይ ውለታውን ከፍል ነበር።
አሰላሙ አለይኩም ወራህመቱላህ።
ባለቀው እና ከፍል ነበር። ይህን የመሰለ ግቢ 650 ካሬ wow።